ይህ የቀልብ ዶክተር ድምፅ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንኳን ወደ ትክክለኛው የአፍያው መንደር በሰላም መጡ። ኑ ወደ አፍያው መንደር። ህመሞች ሲኖሩ በሴሕርና በዓለማዊ በሽታዎች ሲጠቁ አላህም ካለ በኢስላማዊ እውቀት ብቁ የሆኑ የሩቅያ ዶክተሮች፣ ዓለማዊ የ medical ዶክተሮችን፣ የ psychiatrist ዶክተሮችን ብሎም የሐዲስ ምሩቆችና የሸሪዓ ምሩቅ ምሁሮች ወደሚያገኙበት ወደ ቀልብ ዶክተር ቻናል በማምራት ዶክተር ወይም ኡስታዝ ብለው በማናገር ሕክምናው በረሱል ሰለላሁ ዐለይሂ ወሰለም መንገድ ብቻ ያግኙ። ዘወትር ቅዳሜና እሁድ የሚቀርብላችሁ በቀልብ ዶክተር ሰበብ ታክመው የዳኑ የእህት የወንድሞቻችን አሳዛኝ ልብን አንጠልጣይ የሆነ ታሪክ የሚቀርብበት ነውና ለቻናላችንም አዲስ ከሆናችሁ subscribe በማድረግ ቤተሰብ የሆኑ። የእህታችን ድንቅ ታሪክ ከጅምሩ ያልሰማችሁ ወደኋላ በመሄድ ብዙ ትምህርቶችን እንደምታገኙበት ተስፋ እያደረኩ ለዛሬም የሚቀጥለውን ክፍል ይዤላችሁ ቀርቤያለሁ። ወደ ታሪኬ። በጨለማ ውስጥ የተደረገው የአባቴ ዱዓ ነው። መርየም ክፍል 3። ቦታው ላይ ስንደርስ ቀጥታ መግባት አይቻልም። እዛው 3 ቀን መቀመጥ አለብን። እናም እዛ 3 ቀን ያህል ተቀመጥን። ቦታው እጅግ በጣም ውበት አለው። ሞቃታማ ነው፣ ግን ደግሞ በጣም ብዙ አረንጓዴ ተክሎች አሉት። ከምንም በላይ የጠላሁት በወቅቱ የቢንቢ ንድፊያ ነበር። ቢንቢዎች አዛ አደረጉኝ። ሶስተኛው ቀን ላይ ታች ዋሻ አለ፣ እዛ ገላችሁ ታጥባችሁ ኑ አሉን። እሺ አልን። እኔና እናቴ ወረድን፣ ታጠብን። እናቴም እኔም ስንታጠብ ደስ የማይል የሚያዞር ስሜት ተሰምቶናል። እንደዛውም የምሞት የምሞት ነበር የሚመስለኝ። እንደምንም ታጠብን፣ ወጣን። እናም ወደ ሼኹ አካባቢ አመራን። ገና ልክ ሲያዩኝ አንቺ ብዙ ጣጣ ይዘሽብኝ ትመጫለሽ አሉኝ። እኔ ግራ ገባኝ። ምን ማለታቸው እንደሆነ አልገባኝም ነበር። ከዛንም አዩኝና ነይ ብለው ወደ እሳቸው ተጠጋሁ። አፋቸው በጫት ተወጥሯል። በጣም ጥቁር ናቸው። የሚመስሉት ግን ፊታቸውን ከሰል ተቀብተው ነው። ሙስባሃቸው እያንዳንዱ ከሕፃን አይጥ ጭንቅላት ነው የተሰራው ይባላል። በጣም ረጅም ነው ሙስባሃው። አጠገባቸው ስቀርብ ሆዴን በደንብ ጨምቀው 771 ጊዜ እየደገሙብሽ፣ የብስጭት 661 ጊዜ የወቀጡሽ፣ የጨንገሬ መንፈስ የወጉብሽ ለምን ብለው ነው አሉኝ። ከኔ ምንም መልስ ሳይጠብቁ ጮክ ብለው በል ክፈትላት፣ በርግድላት፣ አጠጣት ከሽንትህ ይቃጠል ውስጧ የገባው አሉ።
እየሳቁ። ወላሂ እንደ ፊልም ነው የሚታወሰኝ ይህ አባባላቸው። ይሄኔ በጣም ልቤ ይመታል። ከንፈሬ መክፈት አቅቶኛል። ተጣበቀብኝ። እንደዛ ብለው ሆዴን ሲጨምቁት በጣም የሚያቃጥልና የሚሞቅ ሽንት ላይ ላይ ሸናሁኝ። ያኔ ጎንበስ ብለው አዩና ወጥቷል ሲህሯ፣ ለዚህ ክፍያ እናቷ ታድራለች ከኔ ጋር አሉ። ማንም አልተቃወማቸውም ነበር። የተፈጠረውን በሙሉ ያየ ሰው፣ እኔ እንዴት እንዳደረገኝ የተመለከተ ሰው ውስጡ እምቢ የማለት ሞራል አይኖረውም። እናቴ እኔን ይዛኝ ወደ መጣችበት ድንኳን አመራን። በጣም አንቀጠቀጠኝ፣ ሰውነቴ ይርበተበታል። በጣም እፈራለሁ። ከዛንም ብርድ ልብስ አልብሰውኝ ሼኹ ይህን ትጠጣ ብለው ተብሎ ተሰጠኝ። በኮዳ ነው፣ አረንጓዴ አልጌ ነገር ነው የሚመስለው። እሺ ተብሎ ጠጣሁት። ከዛን ጊዜ ጀምሮ እንደ ስክረት ያደርገኛል። በዛኑ ቀን የማስታውሰው ነገር ሲመሽ ጠብቀው ለእናቴ የምትቀባው ሽቶ ልከው ይህን ተቀብታ ትምጣ ተባለ። እኔ እስኪሻለኝ ድረስ ሳምንት ሁሉ አላውቅም። እንደዛ ሰዓት ድረስ እናቴ እየተቀባች ትሄዳለች። ውስጤ ልክ እንዳልሆነ ያውቃል፣ ልክ እንዳልሆነ ይረዳል። ግን ምንም አይነት ጉልበት የለኝም፣ ሕፃን ነኝ። በፍጹም አንደበቴን የሚያደምጥ የለም። እናቴንም ለምን እንዲህ ታደርጊያለሽ ማለቱ shame መሰለኝ፣ እሷን ማነወር መሰለኝ። ሳምንት ምናምን ከቆየን ሂዱ ተብለን ሄድን። ሰፈር እንደተመለስን እናቴ ከዛ ጊዜ ኋላ በጣም መታመም ጀመረች። ስትሸና ትጮኻለች፣ ታለቅሳለች። ሌሊት ላይ ጎኗን ይወጋታል፣ እግሯ ይንቀጠቀጣል። ከዛንም እዚሁ ሳምንት ከቆየን ኋላ ከሼኹ መድኃኒት አመጡላት። የሚቀባ፣ የሚታጠንና የሚጨስ። የሚጨሰው በጣም በጣም ነው የሚገማው። ወደ ላይ ወደ ላይ ይላል። ቤታችን ሽታውን እስኪቀይር ድረስ። እኔ በዚህ መሃል እታመማለሁ፣ እድናለሁ። አንድ ነገር ግን የማውቀው ውስጤ ምንም አይነት ደስታ የሚባል ነገር የለኝም፣ ደስ አይለኝም። ወንድሞቼ ሲስቁ እኔ ውስጤ ተክዛለሁ። አልሐምዱሊላህ ብቻ ወንድሞቼ ቁርአን ሲቀሩ ማድመጥ ደስ ይለኛል። በዚህ መሃል ታዲያ እናቴ ያረገዘች፣ ጉድ ተባለ፣ በቃ ተአምር ተባለ። ሁሉም የመሰላቸው የአባቴ መንፈስ ያስረገዛት ነበር። በቃ የሚወለደው ልጅ ወልይ ነው የሚሆነው አሉ። የሚገርም ነው። እንደ መርየም ነው ያዩት። ያለ ወንድ ግንኙነት በመንፈስ ያረገዘች ነበር የመሰላቸው። እኔ በዛ ሰዓት ባወራ ማንም አዳማጭ ስለማይኖረኝ እና እናቴ ስለምገለኝ ዝም አልኩኝ። አጎቴም አስጠንቅቆናል ለማንም እንዳንናገር። በቃ ጉድ ተባለ። አሁን ነው ይሄ ልጅ አድጎ የሀገራችን ድንቅ ችግርን የሚቀርፈው ተባለ። ደግሞ ወሬው እንዴት እንደሚባዛ ልነግራችሁ አልችልም። በጣም በጣም ተወራ። በወቅቱ በአባቴ ፋንታ አማና ተደርጎ የተሾመው ታላቅ ወንድማችን ነው። እሱ ራሱ ቤት መጥቶ እናቴ እግር ስር ተደፍቶ አፉ በይኝ በያዝሽው ነፍስ ይዤሻለሁ ብሎ አልቅሶ አፉታን ጠይቋታል። እኔ ራሴ ውሸት ይሁን እውነት እስኪመስለኝ ድረስ በጣም በጣም ተደጋገመ ወሬው። የእህታችን መርያም ክፍል 3ቱ ይሄ መስል ነበር። በጣም አጂብ የሆነ ታሪክ ነውና በክፍል 4 እስከምንገናኝ ድረስ share ማድረጋችሁን like ማድረጋችሁን እንዳትረሱ። ፊ አማኒላህ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱ ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናግስ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።